ይህ ክለብ ስሙን መቀየር ብቻ ሳይሆን ጠቅላላ አመራሩና leadership ኡ ተቀይሯል።
አሁን መቻል ያለበት ደረጃ እጅግ በጣም አርኪ ነው።
ልክ እንደ motto የሀገር ቡድን ሆኖ እንዲቀጥል
ማሸነፍ ጀምሯል። ዘንድሮ ደረጃው በጣም ጥሩ መጥቷል።
ስለዚህ ይህን ክለብ ለመደገፍ ምክንያት አያስፈልገውም።
ለመቻል የፈለጉት ነገር ባደርግ ደስተኛ ነኝ።
ስለዚህ መቻልም ለሀገር ነው የሚጫወተው፣ ለኢትዮጵያ ነው።
የሰራዊቱን ክብር ለማስጠበቅ በተወዳደርንበት ለማሸነፍ ነው ሁልጊዜ።
እንዴ ደጋፊ ደጋፊ መሰለሽ እንዴ የመቻል
አንድ እግር የላቸውም። በአንድ እግራቸው እየሄዱ ነው እኛን የሚደግፉት።
ጉዳዩ አይደለም፣ ጨዋታው እስኪያልቅ ድረስ በአንድ እግሩ እንደቆመ ያንን ውድድር አይቶ ይወጣል።
የነዚህ ስሜት በቃ እኛ ውስጣችን እንዴት እንደሚጎዳ ልነግርሽ አልችልም።
ተሸነፈ መቻል።
ካንጋሮ የሚባል በረኛ ነበረን። ጭንቅላቱን ይዞ በህይወቴ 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 እንዲህ ተዋርጄ አላውቅም እያለ ሳያውቀው መሃል ሜዳ ሄደ።
በስታዲየም መብራት የገዛ ጥላው መብራቱን ከፊቱ እየወሰደ ሶስት ሰው ሲያደርግበት ሶስቱን ሰው ከየት መጡ እያለ አባሮ ለመቅደም ጥረት የሚያደርግበት።
ሹፌራችንም ያው ወታደር ነው። መካኒሳ ድልድይ ጋር ስንደርስ እኔ የዛን ጊዜ አልተጫወትኩ ነበርና ከፊት ነው አብሬ ያሉት። ትንሽ ይህን መኪና እዚህ ውስጥ ልክተተው፣ አሁን ይህን ቡድን አሁን ይዤ መሄድ አለብኝ።
ኳስና መረብ ካልተገናኘ አንተና እስር ቤት አብራችሁ ትገናኛላችሁ እየተባለ
ከመልበሻ ስንወጣ ጠቅላላ ወደ እስር ቤት ነው የገባው።
እኛ እኮ ስንሸነፍ ደሞዝ እንኳን አንሄድም። ወደ ደሞዝ አትሄጂም። በቃ እንዴት አድርገሽ ነው ከፊትሽ ደሞዝ ካለ አንቺ ዛሬ ከተሸነፍሽ አትሄጂም።
መቻል ለኢትዮጵያ እግር ኳስም ትልቅ አስተዋጽኦ ያደረጉ ብዙ ተጫዋቾች አሉ።
መቻል ለእኔ እኮ ምን እውቅና ሰጥቶኛል።
የመቻል ቤት ፍቅር በእውነት መቼውም አልረሳውም አፈር ውስጥ ካልገባው።